ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁን እንድትቆዩ እንጋብዛችኋለን። የኔ መንገድ ፕሮግራምን አጋሩን ያበረቱን ተቋማት አሉ፣ እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ specialty የጥርስ ሕክምና ክሊኒክ እንደዚሁም ደግሞ በአለባበስ
እህት ወንድሞቼ፣ እናቶቼ ከጎኔ ባይሆኑም፣ የስጋ እህት ወንድሞች ከጎኔ ባይሆኑም፣ አላህ ስብሐነ ወተዓላ የእምነት እህት ወንድም፣ ለእኔ የሚቆረቆር፣ ለእኔ ለምን የሚል እህት ወንድም አላህ ስብሐነ ወተዓላ ስለሰጠኝ መጀመሪያ ለአላህ ስብሐነ ወተዓላ ሽክር ይገባው።
አልሐምዱሊላህ ረቢል ዓለሚን። እግረ መንገድ ግን ቤተሰቦችሽ ደወሉልሽ፣ አገኙሽ? ይህንን ባቅ ደስ ይለኛል።
እህቴ ብቻ፣ ታላቅ እህቴ ደወለች። ይሄን አይታ ይሆን ምን ብቻ አላሁ አለም ደውለውልኝ አያውቁም። እና ሲደውሉ፣ እሷ ስትደውልልኝ ቶሎ ብዬ ዝግት አደረኩትና በቃ ያው ሁሌ የማማክረው አማካሪ ልጄ ነው። ምን ይሻለናል ምናምን፣ በቃ አላህ አለን አላህ አለን ብለን ዝም አልን ማለት ነው።
ልጅሽ አማካሪሽ ነው።
አልሐምዱሊላህ።
በጣም ደስ ይላል። የኔ መንገድ እንግዲህ በተለያዩ የሚንበር ቲቪ social media አማራጮች ከተለቀቀ በኋላ ብዙ comment ኦች ደርሰውናል። እያነበብናቸው እግረ መንገድ ሀሳብ እንሰጥና ከዛ በኋላ ወደ ምንሄድበት ቦታ እንሄዳለን ማለት ነው።
ኢንሻአላህ።
ኢንሻአላህ። እስኪ ዩቲዩብ ላይ እንግባና የተመረጡትን እናንብባቸው። መጀመሪያ ግን ከአድናቆት እንጀምር። ማሻአላህ ፈገግታዋ ለዓለም ይበቃል። እንዴት ነው? አያሽኮረምምም? ይሄ ብዙዎች በፈገግታሽ ተማርከዋል። በሳቅሽ ማሻአላህ። ያ ረብ ሙሉ አፍያሽን አላህ ይስጥሽ፣ ልጅሽን ደግሞ አላህ ለቁም ነገር ያብቃልሽ የሚል comment አለ። ምንኛ ያማረ ጽናት ነው! ከአላህ ጋር ምንኛ ያማረ ህይወት ነው። አላህ ያጽናሽ፣ የመጨረሻ ማረፊያሽን ጀነተል ፊርዳውስን ይወፍቅሽ ያ አላህ ይላል። እኔም ሰለምቴ ነኝ፣ ተፈትኛለሁ። ነገር ግን በሱ አይን ሳየው ምንም ነው የኔ ፈተና። የኔ ውድ አላህ መጨረሻሽን ያሳምርልሽ። እነሰለሙ ከቤተሰብ ሲገፉ፣ ከማህበረሰቡ ሲገፉ ለእነሱ አዲስ ነገር ነው አይደለ? በመገፋት ውስጥ ጸንቶ መቆየት ደግሞ ከባድ ነው። ከዛስ እያንዳንዱ መከራ፣ እያንዳንዱ ችግር ሲነካን ከኛ በላይ የተቸገረ፣ ከኛ በላይ መገፋት የደረሰበት፣ ከኛ በላይ ደግሞ ችግርን ፈተና የቀመሰ ሰው ያለ አይመስለንም። ሁላችንም እንደዛ ነን አይደለ? የሌሎችን ፈተና ስናይ ነው አሀ የኔ ደግሞ ይሄ ምን አለው የምንለው፣ ስናነጻጽር ነው አይደለ? ሰዎች እህትም እንግዲህ አልሐምዱሊላህ ወደ እስልምና የመጣችው እህታችን ናት። ባለችበት መንገድ ላይ እንድትጸና ምክንያት ሆነሻል ማለት ነው። የኔ ቆንጆ ቀሪ ህይወትሽን በደስታ ያኖርሽ፣ በአኼራ ጀነተል ፊርደውስን ይወፍቅሽ። ጽናትሽ፣ ኢማንሽ በጣም ይገርማል። ትራሴ በእንባዬ ራሰ፣ ነገር ግን በራሴ አፈርኩ። እውነት በዚህ ልክ ብፈተን እስልምናዬን ይዘው ይሆን? ጥያቄ ነው ለራሷ። እህቴ በጥንካሬሽ ታጀብኩኝ። በቃ የሰለምቴዎች ጥንካሬ ቃላት አይገልጸውም። የኔ ደርባባ አላህ ከዚህ ሁሉ በኋላ እፎይ ያለ የተሻለ ህይወትን ያድልሽ ብላ ዱዓ አድርጋልሻለች። በጣም በርካታዎች ናቸው። አንድ ያሳቀኝም comment ግን ምን አለ አንድ ሀብታም ከነ ልጆቿ ሁለተኛ ሚስት አድርጎ ቢያገባት፣ ቆንጆና የልጆች እናት ናት። እኔ የተመኘሁላት ምርጥ ትዳር አላህ ይስጣት ብላ ደግሞ ትዳርን የተመኘችልሽ። ወላሂ እኔ በነፃ ቤት አስቀምጣታለሁ። ወላሂ ወሎ መሄድ ከቻለች እህቴ ትሆናለች። አንድ እህት ብቻ ነው ያለችኝ ብላለች ደግሞ አንዷ። ውድ እህቴ እኔ ራሴን በአንቺ ቦታ አስቀምጬ አየሁት። ከዛም ራሴን ናኩት። አንቺ ጀግና ሴት ነሽ፣ አላህ መርጦሻል። አብሽሪ፣ በዱዓም በቻልነው ነገር ሁሉ እናግዝሻለን።
አመሰግናለሁ። አላህ ይስጥልኝ።
እኛ ሀገር
Love it? Save it. Buy it later on the Amazon app. Download the app.
ሀገር ለመሄድ ፈቃደኛ ከሆነች እኔ ቤቴን እሰጣታለሁኝ። ሰርታ ተለውጣ የራሷ ቤት እስክትገዛ ትኖርበታለች። አላህ እድሜ ሰጥቶኝ ከስደት ስመለስ እናታችን ጋር እኖራለሁ። አካባቢያችን ጎበዝ ለሆነ ሰው ለትምህርት፣ ለቂርአት፣ ለስራ፣ ለሁሉም ነገር ምቹ ሰፈር ነው። ቤቱ መሀል ከተማ ላይ ነውና መሰረተ ልማት ሁሉም ነገር ውሃው፣ መብራት የተሟላ ነው። እንዳያሳስብሽ መብራት እና ውሃ የለም ብለሽ ገጠር ነው እንዳትይ ነው። ይሄ ቤቱ ለስራና ለመኖሪያ ቤት ይሆናል ብላሻለች። እንግዲህ ይሄ ቤቴን እሰጥሻለሁ እስከ ማለት የደረሰ ማገዝ ነው።
ጀዛኩሙላ ኸይር፣ ሁሉንም ጀዛኩሙላ ኸይር። ሌላ ምን ልላቸው፣ አላህ ስብሐነ ወተዓላ እነሱን የሚያስቡትን ነገር አላህ ያሳካላቸው።
አሚን።
ከፍቶኝ አይደለም ያለቀስኩት፣ ደስ ብሎኝ ነው።
በጣም በርካታ ናቸው። ከ2000 በላይ comment ነው ያለው።
አሁን ራሱ እያየሁኝ ስንት መሰለሽ? 2800 comment አለ። 2800 comment ማንበብ በጣም ከባድ ነው። የኔ እህት ምን ብዬ ልኮምት፣ ሁለ ነገርሽ ማሻአላህ የኔ ልዕልት፣ አንቺንም ልጆችሽንም ጀነት ያገናኘን።
ኢንሻአላህ ኢንሻአላህ።
በጣም ደስ ይላል። በርካታ comment ኦች ናቸው እንግዲህ የመጡት። ይሄ ማለት በአንቺ ህይወት የተነኩ ከህይወታቸው ጋር ደግሞ ያነጻጸሩ ሰዎች የሰጡን comment ነው። እርግጥ ነው ሁልጊዜ የኔ መንገድን ወደ social media አማራጮች ካመጣናቸው በኋላ ብዙ ተመልካቾቻችን፣ ብዙ የኔ መንገድ ቤተሰቦች ከሀገር ውስጥም ከባህር ማዶም የተለያዩ ሀሳቦቻቸውን ታሰፍራላችሁ። እኛም ደግሞ እናነባቸዋለን። ስለሰጣችሁን አስተያየት፣ ስለሰጣችሁን ሀሳብ ሁሉ እጅግ አድርገን እናመሰግናለን። እንግዲህ የተወሰኑትን ነው ማምጣት የቻልነው። 2800 ማምጣት አንችልም፣ በጣም ከባድ ስለሆነ፣ ግን የተመረጡትን የተወሰነችውን ነው እንደዚሁ እሷም ስላላየቻቸው እንድታያቸው ምናልባት ብርታትም ደግሞ ከሆነሽ ያግዝሻል ብዬ ስላሰብኩኝ ነው comment ኦችን ያነበብኩት። መርሃባ። እንግዲህ ትንሽችን ነገር እናነሳሳ ብዬ ነው።
አልሐምዱሊላህ።
ውጭ ላይ ነው ዛሬ ሙሉ ፕሮግራማችንም የሆነው። እንወጣለን።
ኢንሻአላህ።
ዛሬ ከአንቺ ጋር አንድ ውሎ እንውላለን። እዚህ ውሏችን ምን ይመስላል ተመልካቾቻችን የምታዩት ነው የሚሆነው። የኔ መንገድ ፕሮግራማችንን የተከታተላችሁ ሀሳቦቻችሁን ለምታጋሩን ሁሉ በድጋሚ እጅግ አድርገን እናመሰግናለን። ዛሬ ከመንገደኛ የሀናን ቻላቸው ጋር የቀን ውሎ ነው የምንውለው። ስቱዲያችን የነበረን ቆይታ ይሄን ይመስል ነበረ። ወደ ቀን ውሏችን እንሄዳለን። ከስቱዲዮ እንወጣለን። የት ነው የምንሄደው? ምንድን ነው የምናደርገው ዛሬ? እሱን የምናየው አብረን ይሆናል። ደጋግመን እንደምናወራው የኔ መንገድ ፕሮግራም ላይ የሚመጡ መንገደኞቻችን የህይወት መንገዳቸው ለእናንተ ስናጋራ፣ ታሪካቸውን፣ መንገዳቸውን ስንሰማ ከእነሱ የምንወስዳቸው በርካታ ነገሮች ስላሉ ነው። አንድም አላህ ሱብሃነሁ ወተዓላ ለሰው ልጆች ሂዳያን የሚቸርበትን አስደናቂውን ምክንያት፣ አስደናቂውን ሰበብ የምናይበት ነው። በእስልምና ውስጥ የሚቆየውን ትልቁን የመከራ ጊዜ ማለፊያውን ጽናትን የምንማርበት ነው። እስልምና ውስጥ ያለን ደግሞ ሰዎች አላህ ሱብሃነሁ ወተዓላ እስልምናን በቀላሉ ከሰጠን በኋላ ከቤተሰቦቻችን ወርሰ ነው እንዴት ነው እየኖርን ያለ ነው? እስልምና የምር ዋጋው ስንት ነው? በእነሱ የደረሰው ፈተና፣ ሀናን ላይ ያሳለፈቻቸው ህይወቶች ወደ እኛ ህይወት መጥቶ ብንፈተን እስልምና ላይ ጸንቶ የሚያቆይ መሰረታችን ምንድን ነው የሚለውን ጥያቄ እየጠየቅን ውስጣችንን የምንመልስበት ፕሮግራማችን ነው። በድጋሚ አብራችሁ የነበራችሁ እጅግ አድርገን እናመሰግናለን። ዛሬ ቀን ውላችንን እንውላለን። አሁን ወደ ምንሄድበት እንሄዳለን። 9282 ላይ ወይም ምን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። አሁን ከስቱዲዮ እንወጣና የቀን ውላችንን እንጀምራለን። አብራችሁን ቆዩ። የምትፈልጊውን ጅልባብ መውሰድ ትችያለሽ። እዚህ እንመርጣለን። ውላችንን ከዚህ እንጀምራለን ማለት ነው።
እሺ ኸይር።
ስለዚህ እንምረጣ። ኢንሻአላህ።
ቆንጆ ነው። ጀዛኩሙላህ ኸይር። አላህ ይስጥልኝ።
ወደድሽው?
ወድጄዋለሁ።
ሹክራን፣ በጣም እናመሰግናለን።
ጀዛኩሙላህ ኸይር።
እንግዲህ እንዲያዘንጠህልናል፣ እናመሰግናለን።
እሺ
ቆንጆ ቆንጆ አባዮች እና ጅልባቦች ከፈለጋችሁ ጎራ በሉ። ሰላሙ አሌይኩም፣ እንዴት ናችሁ? ሰላም ነው? አልሐምዱሊላህ። ያምራል። ወደድሽው? ዛሬ ውላችንን እንግዲህ የጀመርነው በ shopping ነው።
ደስ ይላል። ማሻአላህ ጀዛኩሙላህ ኸይር። በጣም የተንከባከባችሁ ቃላት መግለጽ ከሚችለው በላይ ነው። ወላሂ ጀዛኩሙላህ ኸይር። አላህ ይስጥልኝ። አላህ ሱብሃነሁ ወተዓላ እናንተንም በጀነት ይንከባከባችሁ።
ወያኪ አሚን አሚን።
አላህ ሱብሃነሁ ወተዓላ ውለታችሁን ይክፈላችሁ። ጀዛኩሙላህ ኸይር። ሌላ ቃላት የለኝም።
ወያኪ
አላህ ይስጥልኝ።
የእኔ መንገድ ፕሮግራም እንግዲህ በቅርጹ ለየት ባለ መንገድ ነው ዛሬ ወደ እናንተ እየደረሰ ያለው። ከዚህ በኋላ የምንሄድባቸው በርካታ ቦታዎች ስላሉ ሰዓታችንን አንገድልም። የመረጥሻቸው ልብሶች አሉ፣ የመረጥሻቸው ነገሮች አሉ። እያንዳንዱን ለማሳየትን ሰዓት ስለሌለን የመረጥነውን ይዘን እንሄዳለን።
ከበቂ በላይ ነው የሰጣችሁ። ወይ ተደስቻለሁ ወላሂ ከበቂ በላይ ነው። ጀዛክሙላ ኸይር። ቃላት ስለሌለ ነው። አላህ ይስጥልኝ፣ አላህ ያክብርልኝ። ጀዛክሙላ ኸይር። ደስ ብሎኛል።
ጉዟችንን እንቀጥላለን። አሁን ደግሞ ወዴት ነው የምንሄደው? ስንሄድ ነው የምናውቀው።
ኢንሻአላህ። በጣም ደስ እያሰኛችሁ ነው። ጀዛክሙላ ኸይር። አላህ ይስጥልኝ።
እንኳን ደስ አለሽ ሂክሙዬ። ያዘጋጃችሁልን ዕቃ እንውሰድና እኛ ወደ ቀጣይ ጉዟችን እንሄዳለን። ሹክረን፣ እናመሰግናለን።
አላህ ይስጥልኝ። ጀዛክሙላ ኸይር። ደስ ብሎኛል። ላልቅስ ወይ ልሳቅ ወይ እኔ እንጃ። ያ ረቢ አላህ።
እንግዲህ ከሀናን ጋር የነበረን ቆይታ ነበር። አሁን ደግሞ ሀናንን የሆነ ቦታ ጠብቂን፣ እኛ አንድ ቦታ ደርሰን እንመጣለን ብለን እሷን አስቀምጠናታል። አሁን ደግሞ ለልጆቹ የሚሆን ነገር ለመውሰድ ወደ ማቪ ኪድስ መተናል። ቤተል ላይ ማቪ ኪድስ እንግዲህ ይታወቃል። እነሱ የሚፈልጉትን ነገር ይመርጣሉ፣ ትመርጣላችሁ። ከዛ በኋላ ማማን surprise ነው የምናረጋት። ፏ ብለን ኢድ መስለና። ለዚህም ደግሞ ማቪ ኪድስ ተገኝተናል። ሰላም አለይኩም ወራህመቱላህ። እንዴት ነሽ? ደህና ናችሁ ወይ? አልሐምዱሊላህ። እነዚህን ቆንጅዬ ልጆች አምጥቻቸዋለሁ። እንኳን ደህና ቆየሽን። እናታቸው የጠበቀችን ስለሆነ እስኪ ቶሎ ቶሎ ብለሽ ለእነሱ የሚሆነውን ልብስ አዘጋጅቻለሁ ያላችሁንን ልብስ ስጡንና አልብሰን ፏ እንላለን ኢንሻአላህ። ያው እኔ መምረጥ አይደለም ቁጭ ብዬ ነው ማያችሁ። የሚመቸውን በር አላቸው። እስቲ አረፍ ልበል። መሬም እስኪ የትኛው ደስ አላችሁ? ኦ እችን ወደድካት? አንተ ሴትን ወደድሽ? እስኪ ያሳይኝ። እሷ ደግሞ እችን ወዳሃለች። ቁጥር ከሌላችሁ ዛሬ አለቀልን። ይሄ ቁጥሩ ትንሽ ነው፣ እንፈልጋለን። እሺ ለእሷ ይሄንን ነው። እሺ እስኪ አቤት ቁመት ረጅም አለ። አዎ አጠራት፣ ረጅም ናት። ያምራል። ይሄን የወደድሽው ከዚህኛው ይሄን የወደደችው ይሄ ሱሪው ነው። ከዛ ደግሞ ካልፈለክ ደግሞ ቱታ አለ። ያኛው ይሻላል። በቃ ምርጫ ነው። ስለዚህ እና እኔ ለብሰክ wow ምንድን ነው ወደድከው? ዘነጥክ እንዴ? እንደዚህም እኮ ይሆናል። ያው ጋር ወደድሽው? ያምራል። በጣም ዘነጥሽ። እስኪ እስኪ ዩሱፍን ሰምሮበታል። አይተሽዋል? እንዴት ነው? ቆንጆ ነው ወላሂ። ኢንሻአላህ። Wow ማሻአላህ። ኧረ አምሮብሃል በጣም። መሬም አየሽው እንዴ? እንዴት ነው?
በጣም አምሮበታል።
አማረበት ወላሂ።
ወላሂ።
እሺ ኢምራንዬ፣ እንግዲህ እስካሁን ድረስ ማማ አላየቻችሁም። እሷ ግን ለራሷ ዘንጣ ነበር።
አዎ።
እስኪ አሁን እናንተን ስታያችሁ ምን የሚሰማት ይመስላል?
በቃ ደስ ነው የሚላት፣ ትደሰታለች ብዬ ነው የማስበው።
ትደስታለች። ስታያቸው ግን ሁለቱ እንዴት ናቸው?
አምሮባቸዋል። ማሻላ።
በጣም አምሮባቸዋል። ስለዚህ አሁን ማማን እንጥራትና ከዛ በኋላ ምን እንደምትለን እንያ።
ኢንሻላህ።
ተደብቃችሁ ትወጣላችሁ ወይስ የእሷን አይን አስረን እናምጣ? እንዴት ይሻላል? ምን እናድርግ?
ተደብቅን ብንወጣ ይሻላል።
እሷ ዝም ብላ ትምጣ፣ ከዛ እናንተ ትደበቃላችሁ፣ እዛ ትወጣላችሁ። እንደዛ ይሻላል።
አዎ።
እዚህ ጋር ቁጭ እንበልኛ።
አዎ።
በጣም አሪፍ። ስለዚህ አይኗን አስረን አንመጣም፣ እንደበቃለን፣ እንመጣለን። ከዛ በኋላ ታያቸዋለች ማለት ነው። ሁላችሁም እዛች ጋር ትደበቃላችሁ። ሂድ ዩሱፍ ተደበቅ፣ ቶሎ በል። ስጠራችሁ ብቻ ነው የምትመጡት። ታናሽ ከፊት፣ ታላቅ ከኋላ፣ ታላቅ ደግሞ እንደገና ከኋላ። እሺ ትቆማላችሁ እንደዛ። አሁን ማማ ትመጣለች። ከዛ surprise እናደርጋታለን ማለት ነው።
እየሳቁ ነው፣ ተደብቀዋል። እንግዲህ እዚህ እንደመጣን አታውቅም። ምን ይሰማታል? ያው እናት ናት። እርግጥ ደስታዋ ወደር አይገኝለትም። እንዲሁ ግን እኛ ደስ ይላታል ብለን ከምንተነብይ ወይ ደግሞ ደስ ይላታል ብለን በራሳችን ከምናወራ የእሷን ስሜት ደግሞ እስኪ አሁን አብረን እንያ። ካለችበት እኔ ይዣት እመጣለሁኝ። ከዛ በኋላ ስሜቷን አብረን እናያለን። የተከታተላችሁ ያላችሁት የኔ መንገድን ነው። አብራችሁ ስላላችሁ እናመሰግናለን። ዛሬ በተለየ መልኩ የኔ መንገድ ከስቱዲዮ ወጣ ብሎ ነው ቆይታ እያደረገ ያለው። በድጋሚ በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ተከተሉኝ። ሀናን ይዘናት ትመጣለን። የት ያደርጋችኋል? ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ጥዬሽ ጠፋ።
ችግር የለም። ኧረ
እዚህ መቀመጥሽ እንግዲህ አላወቅኩም። ዳይሬክተር እዚህ ያስቀምጠሽ። አሁን አንድ የምንሄድበት ቦታ አለ። እንሄድና ደግሞ ቀጣዩን ምን እንደሆነ እናያለን።
እሺ እሺ እህቴ።
አዳዲስ ነገር ነው።
ሁሉ ነገር አዳዲስ ነው። ደስ ይላል። ወደ ላይ ነው። እሺ።
ሸውደንሽ እዚህ ነው የመጣ ነው። ዩሱፍ፣ ዩሱፍ፣ መሬም፣ መሬም፣ እስኪ መሬም።
አላህ ይስጥልኝ። ማሻአላህ ሲያማምር ሁሉም ያምራል። አላህ ይስጥልኝ፣ አላህ ይስጥልኝ። ጀዛኩሙላህ።
እሺ ዛሬ እኮ ምንድን ነው አይለቀስም፣ ደስታ ነው።
ደስ ብሎኝ
ይቅርታ።
ደስ ብሎኝ ነው።
እኔ ደስ ሲለኝ አላለቅስም፣ ግን ያንቺን እንባ ሳይ ነው እንባ የመጣው እንጂ እንኳን ጎበዝ ነኝ።
እሺ።
ኢንሻአላህ።
ልቀፍ ብቻ ግን አንቺን ባቅሽ ደስ ይለኛል። ይቻል። ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። እኔን እንዳሳመራችሁኝ አላህ በጀነት ያሳምራችሁ። ጀዛኩሙላህ ኸይር። አላህ ይስጥልኝ።
አሜን። በጣም ትንሽ ነገር ነው ይሄ። ዞር በይ። አሁን ወጣቱ ነው ጎረምሳው ነው የቀረው። ምን ነው የሚባለው እሱ?
ይህ ኢምራን።
እስቲ እሱ በዛ በኩል ይምጣ። ኢምራን፣ ኢምራን በዚህ ጋር ነው ያለው። ኢምራን ቶሎ በል እንጂ በዚህ።
አምሮብሃል ኢምሩዬ። ጀዛኩሙላህ ኸይር እህቴ፣ አላህ ይስጥልኝ፣ አላህ ይስጥልኝ። ለአላህ ሽኩር ማድረስ ይቻላል፣ በስጁድ ይቻላል። ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ስብሐነ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ፣ አልሐምዱሊላህ። ብዙ እህት ወንድሞችን ስለሰጠኝ አላህን አመሰግነዋለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ብቻዬን አይደለሁም እኔ አልሐምዱሊላህ፣ አልሐምዱሊላህ ብቸኛ አይደለሁም። አሁን ላይ አልሐምዱሊላህ ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ። ልጆቼን እንዳሳመራችሁልኝ እናንተንም አላህ በዱንያ በኸይራ አላህ ያሳምርላችሁ ነገራችሁ ሁሉ ነገራችሁ። ጀዛኩሙላህ ኸይር። ደስ ብሎኛል።
ደስ ስላለሽ በጣም ደስ ብሎኛል። እንግዲህ በየኔ መንገድ ታሪክ የመጀመሪያው ነው። ከስቱዲዮ ወጥተን እንደዚህ አይነት ስራ ሰርተን አናውቅም። ይሄንም የሰራንበትን ምክንያት የማቪ ኪድስ ባለቤት ወንድማችን እኔ ነኝ የማለብሳቸው እዛ ላይ ቪዲዮአችሁንም አይቶ ነበር እና ስለዚህ እሱ ካላለበስኩ ሲል እኛ ምን ብለን ነው ምንተወው ብለን እሱ ካገዘማ እኛ ምን ልምጣ ብለን ነው እንደዚህ እንግዲህ ያሳመረልን። እኔም እጅግ አድርጌ አመሰግናለሁ ማቪ ኪድስን። እንደዚህ ያለ ቆንጆ ልብስን ከፈለጋችሁ ቤተሰብ ያሞል ላይ ground floor ላይ ታገኟቸዋላችሁ። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ደስ ስላለሽ እኔ በጣም ደስ ብሎኛል።
አልሐምዱሊላህ። እንግዲህ ቆይታችን በዚህ አያበቃም። ሌሎች የምንሄድባቸው ቦታዎች አሉ። ወደዛ እንጓዛለን። ከዛ ደግሞ ቀጣይ surprise አለ። ምንድን ነው የሚለውን ደግሞ አብረን ነው የምናየው። ቀጣይ እናየዋለን።
ማሻአላህ።
ቀጣይ ግን ማሻአላህ አምሮበታል። ጉዟችንን እንቀጥላለን።
እሺ።
መርየም ሌላ ማሻአላህ። ዩሱፍ አላየህም እኮ።
ዩሱፍ።
ቆይ ለእናቱ ዱላ እያነሳ ነው። ይሄ ዩሱፍ ለአንተ ነው ስጦታ። Wow እሱ በጣም እናመሰግናለን። ሹክረን ጀዛኪላ።
እሺ ጀዛኩሙላህ ኸይር። እሺ አላህ የጀነት ሚስት ሽታ ይስጣችሁ። እሺ በየት በኩል ነው?
በቃ በሩቅ በቃ በቃ wow! እስኪ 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 ማሻአላህ ማሻአላህ። እንግዲህ ለእናንተ የተፈቀደው ይሄ። ስለዚህ ይሄ ታላቅየው ነው የሚሆነው ይሄ።
አሀ እሺ።
መርሐባ በጣም እናመሰግናለን። ሹክረን ትልቅ ነገር ነው ያደረጋችሁልን። ስለጠራችሁን እናልብሳቸው እንደው ግድ የለሽም ብላችሁ ስላናገራችሁንም እጅግ አድርጌ አመሰግናለሁ። አላህ ይስጥልን፣ አላህ ያክብርልን። አሁን እንዴት ነው እንሂድ? ዩሱፍዬ እያየኸው ነው እንደ ውስጡ ምን እንዳለ? ይሄ ነው የ gift ነው ሁሉም። እሺ ለአንተ የተሰጠ በቃ እንሂድ። በጣም እናመሰግናለን ማቪ ኪድሶች።
ጀዛኩሙላህ ኸይር። አላህ ይስጥልኝ።
ተገዝቷል እኮ already። አንድ ቀን ስንት ነው? አንዳንድ ቀን የተሟላ ክትትል ሁሉ ዘመናዊ በሆነው ማዕከላቸው በነፃ ሊያደርጉላት ቃል ስለገቡልን እጅግ የተሳካ የነበረውን ውሏችንን ህመሟን አሰናብቶ አፍያዋን በሚያጎናጽፋት የብስራት ዜና ለማሳረግና surprise ለማድረግ ወደ ኬርላንድ ሆስፒታል ጉዞ እንደጀመርን ሀናን በመንገድ ላይ በድንገት ታመመችብን። ሁኔታው ለእኔ ፈጽሞ ያልጠበቅኩትና አስደንጋጭ ነበር። ለወትሮ በእርጋታ ማሽከርከርን ምርጫዬ ባደርግም አሁን የገጠመኝ ድንገተኛ ሁኔታ ግን ያንን የሚፈቅድ አልነበረምና ፍጥነቴን ጨምሬ እንኳን ደህና መጣሽ ብለው ለመቀበል ተዘጋጅተው ሲጠብቁኝ ወደ ነበሩት የኬርላንድ አጠቃላይ ሆስፒታል አመራሮችና ዶክተሮች ዘለቅኩ። እነርሱ አቀባበል ሊያደርጉልን እየጠበቁን ቢሆንም የገጠመን ጉዳይ ግን ሌላ አፋጣኝ እርዳታ የሚሻው ሆነ። ተረባርበን ወደ ድንገተኛ ክፍል አስገባናት። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ምናልባትም በሚንበር ቲቪ እና በየኔ መንገድ ፕሮግራም ታሪክም አሳዛኙና አይረሴው ገጠመኛችን ሆኖ አልፏል። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል። ሌሎቹን ዝርዝር ጉዳዮች እዚህ ማንሳት አይኖርብኝምና ሀሳቤን በምስጋና ልቋጭ። ከእስልምና ጋር ከተዋወቀችበት ቅጽበት ጀምሮ የህይወት መልኳ በብዙ መንገድ የተቀያየረው መንገደኛ ሀናን በአላህ ሱብሓነሁ ወተዓላ መሻት በፍጥነት ወደ ጤናዋ ትመለስ ዘንድ በዱዓ እንድታግዟት አደራ እያልኩ ለአፍያዋ ዘብ እቆማለሁ ያለንን የኬርላንድ አጠቃላይ ሆስፒታልን፣ ሁኔታው በተፈጠረበት ዕለት ሆስፒታል እስከ ማደር የደረሰ ወንድማዊ ትብብር ያሳዩኝን የሚንበር ቲቪ production crew አባላትን፣ በተለይ የካሜራ ባለሙያዎችን፣ እንደዚሁም ፕሮግራሙን ካያችሁ በኋላ በሁሉም መንገድ ሀናንን ለማገዝ ከፍተኛ ርብርብ ያደረጋችሁትን በመላው ዓለም የምትገኙ የደጋግ ልብ ባለቤት የሆናችሁ የሚንበር ቲቪ ቤተሰቦችን ጨምሮ ማቪ ኪድስ የልጆች አልባሳት፣ ነጁ ፋሽን እንዲሁም አቦ ሙስዓብ ጅልባብና ኒቃብ ሁላችሁንም እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን በመጨረሻም የመንገደኛዬን የሀናንን አሁናዊ የጤና ሁኔታና ሌሎች ተያያዥ ጉዳዮችን በመከታተል በቅርብ ጊዜ የምናሳውቃችሁ ይሆናል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።